ሰላም ሰላም፣ ጤና ይስጥልን። ገመቹ ራጋ እባላለሁ። ዛሬ የምናየው ምንም ቢከሰት እንዳንረበሽ የሚያግዙንን ስድስት መንገዶችን ነው። የመጀመሪያው ሀሳብ የቀረበ ጥያቄ ሁሉ ምላሽ ያስፈልገዋል ማለት አይደለም የሚለው ነው። አንዳንድ ጊዜ ከ ego ለሚመነጩና ተገቢነት ለጎደላቸው ጥያቄዎች ምላሽ መስጠት መባከን ይሆናል። ጊዜያችንን እና ጉልበታችንን ማዋል ያለብን ሰዎች በሚፈልጉት ነገር ላይ ሳይሆን ለሰዎች በሚያስፈልጉ ጉዳዮች ላይ መሆን አለበት። ማንኛውም ጥያቄ ከጀርባው ወይም ከኋላው motive አለ ወይም ምክንያት አለ። Motive ኦች ደግሞ ወይም ምክንያቶች ሁለት አይነት ናቸው። አንደኛው ego ን መሰረት ያደረጉ self centered የሆኑ ግን ደግሞ ውጫዊ ነገራቸው የሚያብረቀርቁ ናቸው። ሁለተኛው አይነት motive ደግሞ ከጀርባቸው ወይ ከኋላቸው ለብዙሃን የሚሆኑና የሚጠቅሙ ሆኖ ግን decoration የማይበዛባቸው ናቸው። የትኛው ነው motive ብለን ለመለየት እንግዲህ በመጠይቆች ለምሳሌ ለምን፣ እንዴት በሚሉ ጥያቄዎች motive ን መለየት አስፈላጊ ይሆናል ማለት ነው። ሁለተኛው ሀሳብ ለብቻ የመሆን አስፈላጊነትን ነው የምናየው። ለብቻ መሆንና ብቸኛ መሆን ይለያያል። ለብቻ መሆን ብቸኛ መሆን አይደለም። ለብቻ መሆን የውስጥ ጥንካሬ የሚገነባበት ቦታ ወይም ስፍራ ነው። ለሰው ልጅ ትርጉም ያለውን ስራ የሰሩት ሰዎች ሁሉ ለብቻቸው የሚሆኑበት ጊዜ ነበራቸው። የሰው ልጅ ያለውንና የሌለውን መረዳት የሚችለው ለብቻ ሆኖ ራሱን ማየትና መገምገም ከቻለ ብቻ። ሶስተኛው ሀሳብ ኃላፊነትን መቀበል የሚለው ነው። የሰው ልጅ በተለያየ ደረጃ ኃላፊነት አለበት። ማንኛውም ግለሰብ ስለሚያስበው ሀሳብ እንዲሁም በተግባር ስለሚገልጠው ቃልና ድርጊት ኃላፊነት አለበት። ባልና ሚስት ቤታቸውን የማስተዳደር እኩል ኃላፊነት አለባቸው። እንደዚሁ እያለ ወደ ላይ ከፍ ወዳለው የኃላፊነት ደረጃ ይቀጥላል ማለት ነው። ችግር የሚፈጠረው ሰው በተገነባበት ወይም ደግሞ ራሱ በገነባው ego ወይም narcissistic የስብዕና ማንነት ምክንያት ኃላፊነቱን ችላ ብሎ መብቱ ላይ ሲያነጣጥር ነው። አራተኛው ሀሳብ ችግርን መጋፈጥ የሚለው ነው። የመጀመሪያው ጉዳይ ችግርን ጨምሮ ማንኛውም ነገር ጊዜያዊ መሆኑን መረዳት ነው። ችግር እጅ የሚሰጠው በመሸሽ ሳይሆን ፊት ለፊቱ በመቆም ነው። ችግሮች በባህሪያቸው ችላ ሲባሉ ይበረታሉ፣ ስንበረታ ደግሞ አቅም ያጣሉ። እዚህ ላይ መታወቅ ያለበት መበርታት ያለብን መቆጣጠር በምንችለው ላይ ብቻ መሆን እንዳለበት ነው። እድሜ ያስቆጠረና ብዙ ጊዜ የተመላለሰብን ችግር ቢሆንም መፍትሄው exit ማድረግ ወይም ጥሎ መሄድ ሳይሆን እረፍት ወስዶ አቅምን ሰብስቦ እንደገና መመለስ ነው ማለት ነው። አምስተኛው ነጥብ ጊዜን በአግባቡ መጠቀም የሚለው ነው። ሰው ስግብግብ መሆን ካለበት ስግብግብ መሆን ያለበት ለጊዜው መሆን አለበት። ሌላው ነገር ሁሉ ቢያመልጠን መልሰን እናገኛለን። ጊዜ ግን ሲያመልጠን መልሰን ማምጣት አንችልም። ስለ ጊዜ ስናነሳ ሌላ መታወቅ ያለበት ነገር ቅደም ተከተል ነው። አስፈላጊና አጣዳፊ የሆነ ስራ ቅድሚያ ማግኘት አለበት።
ሌሎቹ እንዳስፈላጊነታቸው ተመዝኖ ይከተላል ማለት ነው። ስድስተኛውና የመጨረሻው ሀሳብ ራስን ማወቅ የሚለው ነው። ጎይንካ የሚባል ህንዳዊና የ self awareness አስተማሪ አራት አይነት ወይም አራት group ሰዎች አሉ ይለናል። የመጀመሪያዎቹ group ከጨለማ ወደ ጨለማ የሚሄዱ ናቸው። እነዚህ አስተዳደጋቸውና background ኣቸው ጨለማ የነበረ ሲሆን ዛሬም ቢሆን በዛው trend እየቀጠሉ ያሉትን ይመለከታል። ሁለተኛው group ከብርሃን ወደ ጨለማው የሚሄዱ ናቸው። እነዚህ አስተዳደጋቸውና background ኣቸው መልካምና ጥሩ የነበረ ሆኖ እነሱ ግን ዛሬ የሚያደርጉትና የሚለማመዱት ወደ ጨለማ የሚወስዳቸውን ጥሩ ያልሆነ ስነ ምግባር ይዞ ያሉትን ይመለከታል። ሶስተኛው group ከጨለማ ወደ ብርሃን የሚሄዱ ናቸው። እነዚዎቹ አስተዳደጋቸውና background ኣቸው እንደ መጀመሪያዎቹ ጨለማ የነበረ ቢሆንም እነሱ ግን ዛሬ የሚያደርጉትና የሚለማመዱት ወደ ብርሃን የሚያደርሳቸውን መልካም ስነ ምግባር ይዞ ያሉትን ይመለከታሉ። አራተኛው group ከብርሃን ወደ ብርሃን የሚሄዱ ናቸው። እነዚህ ደግሞ አስተዳደጋቸውና background ኣቸው እንደ ሁለተኞቹ ብርሃን የነበረ ሲሆን እነርሱም ዛሬ የሚያደርጉትና የሚለማመዱት የነበረውን ብርሃን ማስቀጠል የሚያስችላቸውን መልካም ስነ ምግባር ይዞ ያሉትን ይመለከታል። መልካም ሕይወት የምንጠብቅ ከሆነ የሶስተኛውን ወይም የአራተኛውን group ባህሪ መለማመድ እንዳለብን አስተያየቴን እያቀረብኩ የዛሬውን ሀሳብ በዚሁ አጠቃልላለሁ። ሌላ ጊዜ በሌላ ሀሳብ መልሴ እስከምንገናኝ መልካም ቆይታ ላለው አመሰግናለሁ።